በእስር ላይ የሚገኙትና በደርግ ኢሰፓ ስርዓት ውስጥ በተለያየ ጊዜ በሚኒስትሮች ምክር ቤት ሰብሳቢነት፣ ምክትል ፕሬዚዳንትነትና በኋላም በጡረታ የተገለሉት ኮሎኔል ፍስሐ ደስታ ለፍርድ ቤቱ ባቀረቡት አቤቱታ እስራቱ እንክብካቤ የጎደለው በመሆኑ የልዩ አቃቤ ሕግ ሌላ ቀጠሮ መጠየቅ ስቃይን ስለሚያባብስ የዋስ መብት ተጠብቆላቸው እንዲፈቱ ጠይቀዋል።
ክቡር ፍርድ ቤት፣ ፈረንሳዮች አንድ አባባል አላቸው። ይህንን ስናገር ወደሚሄድበት ጭብጥ ክቡር ፍርድ ቤቱ ትክክለኛ ግንዛቤ እንዲኖረው፣ የፈረንሳይ ንጉሥ ሉዊ 14ኛ ባጠፋ ሉዊ 16ኛ አንገቱን ተሰየፈ ይላል። አሁን አቃቤ ሕጉ ስራውን ለመስራት ባቃተው እኛ የምንጠየቅበትና እስር ቤት የምንጉላላበት ምክንያት ፈጽሞ ሊገባኝም ልረዳውም አልችልም። ክቡር ፍርድ ቤት፣ ባለፈው ጊዜ ሶስት መሰረታዊ የሆኑ ጥያቄዎች ናቸውና የጊዜ ቀጠሮ ይራዘምልኝ ብሎ አቃቤ ሕጉ አቅርቦ ነበር። አንደኛው በእንክብካቤ በመያዛችን፣ ሁለተኛ ፈጽሞ መታሰራችን ከየካቲት 3 ጀምሮ እንደማያውቅ ዓለም ያወቀውና ፀሐይ የሞቀውን ጉዳይ በመካድ፣ በሶስተኛ ደረጃ 17 ዓመታት ውስብስብ የሆኑ ወንጀሎች ስለተሰሩ በመባል በማለት የጊዜ ቀጠሮ እንዲሰጠው ተጠየቀ። ይሁን፣ የፍርድ ቤቱ ጊዜ ያኔም ተቃውሞዬን አዳምጫለሁ፣ እንትን አቅርቤያለሁ። የፍርድ ቤቱ ጊዜ ላለማጥፋት በሁለተኛው ጊዜ ለመናገርም አልፈለግኩም። የጊዜ ቀጠሮን 14 ቀን ተቀብለን ይሄ በበኩሌ ተቀብዬ ይቻላል። ክቡር ፍርድ ቤት፣ እዚህ ላይ አቃቤ ሕጉ በአዋጅ ቁጥር 22 እኮ የተሰጠው ስልጣን ራሱ ፖሊስ እንደ ፖሊስ ሆኖ መርማሪ ራሱን እንዲመረምር ራሱን እንዲከስ ነው የተሰጠው። በዚህ መሰረት ባለፈው የካቲት 30 ቀን ቃሌን ሰጥቻለሁ፣ ምርመራዬን ጨርሻለሁ። ስለዚህ ክሱ አቃቤ ሕግ በወንጀለኛ መቅጫ ቁጥር 38 መሰረት በስነ ስርዓቱ መሰረት ማድረግ ያለበት አራት ነገሮች ናቸው። በእነዚህም መሰረቶች አንደኛ ለቀዳሚ ፍርድ ቤት ማስተላለፍ፣ ሁለት ክስ ማቅረብ፣ ሶስተኛ ክስ አላቀርብም ብሎ መዝጋት፣ አራተኛ ደግሞ ተጨማሪ ምርመራ ለማዘዝ ነው። እሱ የተጨማሪ ምርመራውን ራሱ የወሰደው ስለሆነ እንደ ፖሊስ ሆኖ ተጨማሪ ራፖርት አያስፈልገውም፣ አይመለከተውም። ስለዚህ በ38 1 ሀ ለና መ መሰረት መስራት ሲገባው አልሰራም። ክቡር ፍርድ ቤት፣ ስለዚህ ይሄ የ17 ዓመት ወንጀል ውስብስብነት ስለሆነ አጣራለሁ የሚለው 17 ዓመት እኔ መቀመጥ አለብኝ ማለት ነው። አንደኛ። ሁለተኛ የ14 ቀን የጊዜ ቀጠሮ ሲሰጠኝ በመካከሉ ቅዳሜና እሁድ ስለሚቀነስ ጊዜው አነስተኛ ነው ተባለ። ለመሆኑ ያ ቅዳሜና እሁድ በእስር ቤት የማሳልፈው ስኔ አይቆጠር ይሆን ወይስ ለእሳቸው ብቻ ነው ቅዳሜና እሁድ ስለሚዝናኑበት ሊሆን ይችላል። ለእኔ ደግሞ ቅዳሜና እሁድ ተጨማሪ ሆኖ ነው የሚታየኝና በእውነት ይሄ በተከሳሽነቴ ልቀበለውና ሊዋጥልኝ የማይችል ጉዳይ ነው። ስለዚህ ክቡር ፍርድ ቤት በ59 1 3 መሰረት የጊዜ ቀጠሮ 14 ቀን ad infinitum ስለሆነ በየጊዜው 14 14 14 የሚሰጥ ስለሆነ ልዩ አቃቤ ሕጉ ተመልሶ መጥቶ ለወደፊቱም 14 ቀን እንደሚጠይቅ ምንም አልጠራጠርም። አካሄዱም እና አዝማሚያውም ያስታውቃል። ስለዚህ ad infinitum የሆነ በ14 ቀን እያጉላሉ ከመኖር ቃሌን ተቀብሏል፣ ምርመራውን ጨርሰዋል፣ አይቼዋለሁ። ምንም የሚጨመርም የሚቀነስም ክስ ለማቅረብ የሚያግደው ምንም ነገር የለም። ስለዚህ የተጨማሪ የጊዜ ቀጠሮ የሚጠየቅበት ምክንያት ምንም ልቀበለውም አልቻልኩም ክቡር ፍርድ ቤት። እና እኔን ለማጉላላት ካልሆነ በስተቀር በዚህ ላይ ተጨማሪ የምናገረውም አለኝ። ክቡር ፍርድ ቤት በእንክብካቤ ተይዘዋል ብሎ ያምን እንደሆነ ለፍርድ ቤቱ ግንዛቤ ከመጀመሪያው ከታሰርንበት ጊዜ ጀምሮ በፖለቲካ ትምህርት ቤት ከጡረታ መጥቼ በፖለቲካ ትምህርት ቤት ከታሰርኩ በኋላ በጭነት መኪና ሰንዳፋ ከውድቅቱ በሌሊቱ አጓጉዘው ድንገተኛ በቤተሰብ ላይ የደረሰው ይሄ ነው የሚባል የ mental shock ልገልጸው አልችልም። ከዛ ደግሞ ከሰንዳፋ ደግሞ እንዲሁ አንድ ቀን ሳይታሰብ ደግሞ ደህንነት አገር ውስጥ ጉዳይ ሚኒስቴር በሚባለው ኮሪዶር ላይ አስተኝተው ከዛ ደግሞ ሲመቻቸው ደግሞ አሁን የምገኝበት ማዕከላዊ ምርመራ ነው የሚገኘው። ከዚህ በኋላ ክቡር ፍርድ ቤት አቃቤ ሕጉ በትክክለኛ ተረክቦኝ ከሆነ አመሰግናለሁ። አለዛ በጤና ወይም በሌላ ምክንያት አሁን ካለሁበት እስር ቤት ላልገኝ ይችል ይሆናል። ይህንን እንዲመዘግቡ ይፈልጋሉ። አቃቤ ሕጉ እየመጣ በጠየቀው ቁጥር ፍርድ ቤቱ ይፈቅድለታል ብዬ ስለማላምንና ነፃ እንደመሆኑ መጠን እንደው ይህንን አጢኖ ውሳኔ እንዲሰጠኝ ስጠብቅ እዚህ ላይ ለማስታወስ የምፈልገው አሁንም በፍርድ ቤቱ ላይ ተጽዕኖ ለማድረግ የሚካሄደው የፕሮፓጋንዳ ዘመቻ ግን በስም እየተጠራ አንድን መንግስት ማጥላላት ምንም አይደለም። ስርዓት ማውገዝ ይቻል ይሆናል። በግለሰብ ደረጃ በ mass media የመንግስት የሽግግሩ መንግስት አካል የሆነው ኢህአዴግ ራሱ ደግሞ በራሱ ሬዲዮ የሽግግሩ መንግስት አካል ሆኖ የሚያካሂደው የፕሮፓጋንዳ ዘመቻ በሆነ በፍርድ ቤቱ ላይና በህብረተሰቡ ላይ ተጽዕኖ የሚያሳድር ስለሆነ ይህንንም ምንም ዴሞክራሲ ቢባል እኔን አስሮ መልስ ለመስጠት በማልችልበት ሁኔታ ፕሮፓጋንዳ መንዛቱን እንዲያስቆምልኝ ፍርድ ቤቱ እጠይቃለሁ።
በእስር ቤቶች ምን ችግር ደረሰብኝ ነው?
በእስር ቤት ሳይሆን በእስር ቤቶችማ መጉላላት ነው። ከዚህ የበለጠ መጉላላት ምን ይደርስብኛል? በየመሬቱ ስተኛ ከርሜ። ክቡር ፍርድ ቤት እንግዲህ ከማንም ኢትዮጵያዊ የተሻልኩ አይደለም፣ ግን እንደው መጠነኛ የሆነ እንኳን እንክብካቤ መደረግ ሲገባ በየመሬቱ ላይ እኮና በየወለሉ እኮ ነው ስተኛ ከርሜ።
ልዩ አቃቤ ሕግ ቀደም ብሎ እዚህ ፍርድ ቤት አቅርቧችሁ የጊዜ ቀጠሮ ጠይቆ እናንተም ሀሳብ እንድትሰጡበት ተደርጎ አሰባስቦ በየክፍላተ ሀገሩ ያሉትን ስለሆነ በተሰጠን ጊዜ ተጠናቆ ክስ ለመመስረት አልቻልንም። አሁንም ቢሆን ብዙ የሚቀረን ማስረጃ አለ። በእርግጥ ግን እዛው ቆመን አልቆየንም፣ የተወሰኑ ሂደቶች ያካሂደናል በማለት የጽሁፍም የሰው ማስረጃ ከፊሉም ደግሞ የራሳቸው የተከሳሾቹ ቃል የተቀበሉበትን አቅርቦ ለፍርድ ቤቱ